ወይኔ አሁን ስታዩ እንዴት እንደደነገጠች እንኳን እሷ ድንግጥ ነው ያልኩት ማለት ነው። እሱም ድንግጥ ብሎ ምልስ አለ። ነገ የሚለቀቀው ቪዲዮ በጣም የሚያጓጓ ነው። ፈኪና ጆሲ አህሙ ጋር አዳማ ሂደዋል ማለት ነው። መልካም እንግዲህ ነገር እንደሚያጋጥማቸው ተስፋ አደርጋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰቦች እንዴት ናቸው? ሰላም ናቸው? ይሄን ያለ አልሐምዱሊላ። እነዚህ እንግዲህ ምርጥ እንቁ ልጆች በጣም ተወዳጅ ናቸው። ሰሞኑን እንግዲህ ትንሽ ችግር ተፈጥሯል። ፈኪ እንግዲህ ጥሩ ስሜት ላይ አይደለችም። አሁን ወደ ቤተሰቦቹ ጋር ሂዷል፣ ወደ አዳማ ማለት ነው። ዛሬ ደግሞ እሷም ሂዳለች። እንግዲህ እዛው ቦታው ሂጄ ይቅርታ መጠየቅ አለብኝ ብላ አሁን ይቅርታ ልትለው ወደ አዳማ ሂዳለች ማለት ነው። ጆሲ 27 ላይ ተለቋል ማለት ነው ቪዲዮ። በዛ አጋጣሚ ጆሲ በጣም ነው የምናመሰግነው። እኔ እንጃ መልካም ልጅ ነው። በቃ በጣም የዋህ፣ ለሰው ልጅ ጥሩ አሳቢ። እኔ እንጃ የኢትዮጵያ ሕዝብ እንደሱ ቢሆን አብዛኛው እኛ የት በደረስን ነበረ።
በጭንቁ ቀጠሮ ስዋጥ በመከራ ሸፋ የሚሆኑኝ ነገ በአኼራ በሱናው መጽናት ተስኖኝ ብረታ በክፉ ሲወሱ አልችልም ዝምታ።
እኛ ኢትዮጵያኖች የት በደረስን ነበር። ብንተሳሰብ ማለት ነው። እውነትም አስታራቂ ነው ማለት ነው። እና የዩቲዩብ የቲክቶክ ስምክ ብቻ ሳይሆን ትክክለኛ ስምክ አስታራቂው ነው። በቃ እንጃ ትለያለህ ካንተ ማለት ነው። ጆሲን የምገልጽበት ቃል የለኝም። ከዚህ ቀደም ልጅ ቶፊቅና ሶፊያ ተጣልተው አስታርቋቸው በአንድ ላይ እየኖሩ ነበር ማለት ነው። አሁን ደግሞ ፈኪና አህሙ ለመገናኘታቸው ዋነኛው እንትን እሱ ነው። ከዛም ደግሞ አሁን ላይ ተለያይተው ትንሽ ጥሩ ስሜት ላይ አልነበሩም። እሷን እንግዲህ ለማስደሰት እነሱን ለማስታረቅ ብሎ አዳማ ድረስ ይዟት ሂዷል ማለት ነው። አህሙ እንግዲህ ተገናኝተዋል። ግን ቪዲዮውን ቁርጥ ነው ያደረጉት፣ አንጀታችንን የቆረጡትና አህሙም እንግዲህ የሆነ ቦታ ቀጠረው። ጆሲ ብቻውን እንደመጣ እንጂ ፈኪያ ብቻዋን እንደመጣች አብራ እንደመጣች አያውቅም ማለት ነው እሱ ብቻ ግን ዝሮ ያው ተገናኝተዋል። ልቧ ድንግጥ ነው ያለው ስታየው ገና ማለት ነው። ይሄ ነገር በቃ ወዴት እያመራ ነው? ወደ ፍቅር፣ ወደ ፍቅር ማለት ነው። እንጠብቃለን። ነገ እንግዲህ በአህሙም ሆነ በፈኪ ይመስለኛል የሚለቀቀው ቪዲዮ ነገ እንጠብቃለን ማለት ነው። በጆሲ 27 ላይ ዛሬ ተለቆ የሄዱበትን እንትን አይተናቸዋል። ከአህሙ ጋር እንደተገናኙ ምስን ስታይ እንደደነገጠች አይተናል ማለት ነው። ነገ ደግሞ ሲገናኙ በጉጉት እንጠብቃለን። ከተገናኙ እኔም የምስራችሁን አበስራችኋለሁ ማለት ነው። ውድ ቤተሰቦቼ ፈኪዬ የኔ ቆንጆ እንደዚህ ሳቅ እንዳላችሁ ኑሩ፣ በደስታ በፍቅር ኑሩ። እናንተ ከፍቷችሁ ስናይ እኛም ይከፋናል። ተመልካች አብዛኛው ሰው በጣም ይወዳችኋል፣ እኔም ወዳችኋለሁኝ። ጆሲ በዛ አጋጣሚ ከዚህም በፊት ብያለሁና በጣም በቃ ምርጥ ልጅ በቃ ኢትዮጵያዊ ነው። በቃ እኔ እንጃ የሆነ ይለያል። ኢትዮጵያዊ ነው ስላቸው ሁሉም ኢትዮጵያዊ ነው። ነገር ግን በቃ ኢትዮጵያን አለ አይደለ የሌላ እንትን ባህላችንን እንትን እያልን ነው በቃ ሰው እንዲራራቅና እንዲለያይ ነው እንጂ እያደረግን ያለ ነው። ሰው እንዲታረቅ እንዲገናኝ በአብሮ እንዲሆን የሚያደርግ ሰው የለም በአሁን ሰዓት። እና አንተ ደግሞ ትለያለህ፣ ጎበዝ ልጅ፣ ጀግና ነክ። በዚሁ ቀጥልበት። ገና ብዙ ደረጃ ትደርሳላችሁ እናንተ። እንግዲህ ፈኪ ዝጋ አይታችኋታል እንዴት እንደደነገጠች ማለት ነው። በጣም በቃ እዚህ ገና ስታዩ ሳቀችና ከዛ በኋላ ልቧ ነው ድንግጥ ያለችው መሆንሽ ምናምን ነው ያለት እና በጣም ነው ደስ የምትለው። ብቻ አላህ መጨረሻቸውን ያሳምራላቸው፣ ያጣምራቸው፣ መልካም ነገር ይግጠማቸው። መልካም ምኞታችሁን ተመኙላቸው እናንተም comment ላይ ማለት ነው። እኔ በጣም ነው የወደድኳቸው ፈኪ አህሙ በቃ አብረው ሁነው በደስታ በፍቅር አብረው የሚኖሩበትን ጊዜ ቅርብ ያደርግልን፣ የሚስቁበትን ቀን ያቀርብልን። እርግጠኛ ነኝ ነገ የሚለቀቀው ቪዲዮ በጣም ነው የሚያጓጓችሁ። እስከዛ ሰላም ሆኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።